ሻሎም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ስም ሰላም እላችኋለሁኝ። ዛሬ ወደዚህ አሁን የገባሁት አጠር ያለች መግለጫ ስላለኝ ነው። ዛሬ ቀኑን ሙሉ ሲራገብ የዋለ በአንድ ሚዲያ ላይ አለ። እሱም ደግሞ ትግራይ ሚዲያ ሀውስ የሚባል ላይ የነቢይት ብርቱካን ድምፅ ነው ተብሎ ሲናፈስ ያለ ወሬ ስላለ፣ ይሄ ድምፅ የእኔ እንዳልሆነና እኔም ደግሞ ከእሳቸው ጋር አጋጣሚ ከ prime minister ኡ ጋር ተገናኝቼ ይህንን ጸሎት እንዳልጸለይኩኝና የሐሰት ወሬና ሐሰት ነገር ስለሆነ እየተነገረና እየተወራ ያለው ይሄ ወሬ ትክክል እንዳልሆነ ለመላው ለኢትዮጵያ ሕዝብ እንድታውቁት ልነግራችሁ እወዳለሁኝ። በፍጹም ይሄ ድምፅ የኔ ድምፅ አይደለም። እየተሰራጨ ያለው ድምፅ የኔ ድምፅ አይደለም። እንደ አጋጣሚ ሆኖም ደግሞ እሳቸው ስልጣን ላይ ከወጡ ጀምሮ አግኝቻቸውም ከእሳቸው ጋራም የመገናኘት እድሉንም አላገኘሁኝም። ከእሳቸው ጋራም ይህንን እድል አግኝቼ አልጸለይኩኝም። ይሄ ደግሞ እውነት ነው። ስለዚህ ይሄ ድምፅ ዛሬ የእሷ ድምፅ ነው ተብሎ በሰፊው እየተሰራጨ ያለው ወሬ ውሸት ነው፣ የውሸት ነው። በውሸት ደግሞ ማንንም ማሳመን አይቻልም። ምክንያቱም ይሄ የኔ ድምፅ አይደለም፣ ይሄ የኔ ድምፅ አይደለም። ይሄ ደግሞ ውሸት የሆነን ነገር ይሄ ነው ተብሎ ቢነገር አንደኛ የእናንተንም የሚዲያ እንትናችሁን ያወርደዋል። ምክንያቱም ውሸት ስለሆነ። ስለዚህ ይሄንን ድምፅ የተቀባበላችሁ የምታወሩ ሰዎች ውሸት ነው፣ የኔ ድምፅ አይደለም። ይሄ ነገር ደግሞ በሰው ብቻ ሳይሆን በእግዚአብሔርም ዘንድ ያስጠይቃችኋል። ይሄ ምናልባት ሰውን ላትፈሩ ትችላላችሁ፣ ሰውን ላትፈሩም ትችላላችሁ። በእግዚአብሔር ዘንድ ግን ይሄ ነገር ሊያስጠይቃችሁ ይችላል። ምክንያቱም ውሸት መረጃ ዝም ብሎ ሚዲያ ተገኘ ወይንም ደግሞ የሚሰማ ሰው አለ ተብሎ ዝም ብሎ ሐሰትን ነገር ለሕዝብ ማሰራጨት ትልቅ ወንጀልም ነው፣ በወንጀል ደረጃ ወንጀልም ነው። በእግዚአብሔርም ዘንድ ደግሞ ትክክል አይደለም። ስለዚህ የማይባል ነገር ባትሉና ውሸት የሆነውን ነገር ባታሰራጩ ይሄንን ሀሳቤ ለእናንተ ለመናገር ነው የገባሁት። ይሄ ማንኛውም የኢትዮጵያ ሕዝብ፣ የኔን የዩቲዩብ ቻናል የምትከታተሉ፣ ግሎሪ ቲቪን የምትከታተሉ ቅዱሳን ወገኖቼ፣ ይሄ ድምፅ የኔ ድምፅ አይደለም። ይሄን ድምፅ ድምጿ ነው ተብሎ የተሰራጨው ወሬ በጣም ስህተት፣ በጣም ውሸት፣ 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 ውሸት ነው። ስለዚህ የኔ ድምፅ ስላልሆነ፣ ከእሳቸው ጋርም ተገናኝቼ ስላልጸለይኩኝ፣ ያልተባለን ነገር በውሸት መናገር ኃጢአትም ስለሆነ ይሄንን ከስህተታችሁ እንድትማሩና የተናገራችሁትም ነገር ትክክል እንዳልሆነ እንድታውቁት ይሄንን ለእናንተም ለሌላውም ሰው እንዲደርስ ነው መልእክቴንም ማስተላልፈው። እንግዲህ እውነተኛን ነገር ዝም ብሎ ሳታረጋግጡ ከዚህ ቀደም እሷ ጸልያለት ነበር ብላችሁ በግምት የእሷ ድምፅ ነው ብሎ ማሰራጨት በትክክል እውነት ትክክል ስላይደለ ከዚህ ስህተታችሁ እንድትቆጠቡ በእግዚአብሔር ስም ላሳስባችሁ እወዳለሁኝ። ስለዚህ እግዚአብሔርንም ባትፈሩ ሰውንም ባትፈሩ ሕሊና ሊኖራችሁ ይገባል፣ ይህንን የምታሰራጩ ሰዎች። ስለዚህ ዝም ብላችሁ ስላሰራጫችሁ እውነት ነው ማለት አይደለም። እኔ የትግራይ ሕዝብ ሕዝቤ ነው። የትኛውም ሕዝብ ሕዝቤ ነው። ማንንም ክፉ የማንንም ክፉ ነገር አልወድም። ማንም ሰው ምንም እንዲሆን አልፈቅድም። እጸልያለሁ፣ እንደ እግዚአብሔር ሰው እጸልያለሁኝ። ከዚህ ውጪ የማንንም ክፉ አልፈልግም። እናንተ ብቻ ለአንድ ሰው ለአንድ አሳቢዎች ልትሆኑ አትችሉም። እኔም እንደ እግዚአብሔር ሰው ለትግራይ ላለው ወገን እጸልያለሁ፣ ለሌላውም ላለ ለየትኛውም ኢትዮጵያዊ እጸልያለሁኝ። በፍጹም ማይባል ነገር እንድትሉ አልፈቅድም። ያላችሁትም ነገር ስህተት ነው፣ ውሸት ነው። የኔ ድምፅ አይደለም፣ ውሸት ነው፣ የኔ ድምፅ አይደለም። እግዚአብሔር ይስጥልን። ሻሎም።